ይህንን ነገር አድርጎት ስለማቅ በቃ ከአንቺ ጋራ ምናምን ሆናለሁ፣ ነገር ግን በሚስጥር እንያዘውና ነገሮችን እናስተካክል ምናምን ብሎኝ okay በጣም ጥሩ ሰው ነው ብዬ okay ተስተካክሎ ነው ብዬ ራሴን ነገር ለማስተካከል ደፋ ቀና ስል ለእሱ ፊት ለፊት ስጋፈጥ መልሶ ሌላ ነገር በማድረግ እኔን እዛ ጋር እንደ ጥፋተኝነት እንድታይና እንደ መጥፎ ሰው እንድታይ ፊት ለፊት አገረጣኝ። ገብቶሃል? ዛሬም ይህንን ነገር ሊደግሞ እንደሆነ ስለገባኝ ነው ወዲያውኑ እርምጃ መውሰድ እንዳለብኝና የእሱ ሀሳብ እንደሆነ ማንም ሰው ማወቅ እንዳለበት ለማሳየት ትናንትና እንደዛ ያደረግኩት። ገብቶሃል? አሁንም ቢሆን እዚች ጋር ራሱ ፈጥሮ እያደረገ ባለው ነገር፣ ከፍቅር ጋር እየፈጠረ ባለው ነገር እኔ አስቤበት አይደለም፣ የሁለቱ ሴራ ነው፣ የሶስቱ ሴራ ነው ምናምን እያለ ነው ያለው። ገብቶሃል አይደለም? እሱ ፈልጎ በተጨማለቀ፣ እሱ ፈልጎ ስነስርዓቱን ባጎደለ ቁጥር የኔ ስም የሚነሳበት ምክንያት ምንድን ነው? ሲቀጥል ደግሞ እኔ እሱ ህይወት ውስጥም ልደርስ አልፈልግምም አልችልምም ብዬ ልጄን ታስታውሳለህ፣ በልጄ ግርግር ሰሞኑን ተነስቶ ነበረ። ከዛ በኋላ እኔ እሱ ህይወት ውስጥ ዝር ብዬ አላቅም፣ ዝር ብዬ አላቅም፣ ደርሼበት አላቅም። ግን ደግሞ እሱ ነው ምክንያቶችን እየፈለገ የእኔ ስም እንዲነሳ የሚያደርገው። ገብቶሃል? ሲቀጥልም ደግሞ አንዳንድ ሰዎች ያላመኑት ነገር ቢኖር አብርሃም አይደለም ያንን text እያደረገልሽ ያለው ብለዋል። ማለት ፍቅር ናት ምናምን የሚባልም ወሬ አለ።
ብዙ አይቻልም።
ከፍቅር ጋራ ያኔ room ውስጥ ተጨቃጭቀው ከሆነ የተለያዩት ወይም ከእሷ ጋር እየተገናኙ ካልሆነ አይደለውም ብሎ ካሰበ ያንን text ማ ሊልከው ይችላል።
ስልኩን አንደኛ ስልኩ ራሴ ጋር ነኝ ካለ
እኔ ጋ ነው ብሏል። ማ ሊልክለት ይችላል። ማንን ነው የሚሸውደው? ሁሉም ሰው የሆነ አንድ ሰው እንደሚያታልለው ሁሉ ሰው ማታለል የሚችል ይመስለዋል። ሁሉ
ትላንትና ሲጀመር ዳኒም አንድ ጥያቄ በጣም በደንብ አልሰማችሁትም እንጂ ጥያቄ እየጠየቀው ነበር። ትክክለኛ መልስ አልሰጠውም እንጂ ቴሌግራም hack ሊደረግ ይችላል። Normal text ግን እንዴት ማድረግ ይቻላል? አሁን እኛ normal ሲምን hack ማድረግ አንችልም። ሲጀመር ማንኛውም ሲም hack ማደረግ አይችልም። ይሄ ነገር ለምን ተፈጠረ ብሎ ጥያቄ እየጠየቀው በስነ ስርዓት መልስ
አልመለሰለትም። እንዴት ይመልስለታል? ሊመልስለትም አይችልም። ሲጀመር ይሄ ፊት ለፊት ስታፋጥጠው በነገር ላይ ሊያዳምጥ እራሱ አይፈልግም። በጣም ይጮሃል ምናምን ነገሮችን ሆን ብለው አንድ ሰው ላይ ለማላከክ የሚያደርገው ሩጫ ነው። እና ደግሞ ምንድን ነው እያለ ያለው አላቅም። ሁሌ የሆነ ነገር ሲታይበት፣ ሁሌ የሆነ ነገር ጥፋት ሲገኝበት ራሴን አላቅም፣ ራሴን ስቼ ነበር፣ ምን እንዳስነኩኝ አላቅም እትትትት ማለት ይወዳል። በነገር ላይ የሆነ ፕሮግራም ላይ ተገናኝተን ነበረ ከፍቅር ጋራ። ከዛ በኋላ ምን እንደተፈጠረ አላቅም ምናምን። እሺ አያቅም። መኪና ውስጥ ሲሳሳም የነበረውን አያቅም። የእኔ ሴራ ነው ሊሆን የሚችለው፣ ሂድና ተሳሳም ብለዋለች ሩታ። ምንድን ነው እያለ ያለው? ማንን ነው የሚያታልለው? ማንን ነው የሚፎግረው? ገብቶሃል አይደል? ትናንትናም ቢሆን መጥቼ ይህንን ነገር ለማሳየት የተገደድኩት ያወራውን ነገር በቃ አሁንም ዝም ብዬ ባልፍና ችላ ብል ነገ ላይ የሆነ መዘዝ ይዞብኝ እንደሚመጣ ስለማቅ ነው ወዲያውኑ ይህንን ነገር የወሰንኩት ለማሳየት። ምክንያቱም እዛ ጋር ባለፈውም ዳኒ እየተከራከረኝ ነበረ። So አንደኛ እሱ ነው፣ ሁለተኛ ደግሞ እናንተ ናችሁ እያደረጋችሁ ያላችሁት ብላ ስትከራከረኝ የነበረችው ሄርሜላ ናት። So በፍጥነት ለእነሱ ማሳየት ነበረብኝ። አሳየኋቸው። አይተውታል፣ አንብበውታል። ቴሌግራሙን ገብተው profile ኡን አይተውታል። ከሱ ባሻገር ደግሞ normal text message የገባበትን ሰዓቱን፣ ቀኑን፣ ትናንትና ነው መቼስ የቆየ አይደለም አይደለም የቆየ እንዳልሆነ even ሰዓቱንም ቀኑንም ጠዋት እንደነበረ እያሳየኋቸው እንኳን እሱ አይደለም ስልኩ እሱ እጅ ላይ ከሆነ እሱ እንዴት ነው ላይሆን የሚችለው? ይህን ነገር እንኳን ማገናዘብ አልቻሉም።
ሲጀመር አንዳንዴ ምን አለ መሰለሽ፣ ብዙ ጊዜ ነው ጥያቄ ይሆንብኛል። አንዳንድ ሰዎች የሰው አረዳድ በጣም የተለያየ ነው። ተረዳሽኛል? እኔ አሁን ዛሬ አንቺን ለማግኘትም የተገደድኩበት ምክንያት ለምን ምንድን ነው ብትይ፣ ሰዎች አስተሳሰባቸው እጅግ ብዙ ነው። በቀኝ ስትሄጂ በግራ ይመጡብሻል፣ በግራ ስትመጪ በቀኝ ይመጡብሻል። ማለት የሆነ የሚያስጨንቅ አሁን አብርሽ በቃ በዚህ ነገር ጥፋት አጥፍተሃል፣ ይሄ ነገር ልክ አይደለም ስትለው ሌላ መልስ ለዛ ነገር ያንን ነገር እንትን ይልሻል፣ ሌላ ምክንያት ያመጣል። ከዛ በኋላ ይሄ ሌላ ምክንያት አመጣ ነገሩ ልክ ነው እንዲህ ብለሽ ደግሞ አንቺ እንድትወዛገቢ ተረዳሽ። አሁን ይህንን ነገር በመናገር የራሱ ወይ ከአንቺ